ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ እህቶቼ፣ ይህ ተንቢሃት ክፍል 21 ፕሮግራማችን ነው። ኢንሻአላህ ዛሬም ኢስቲሓዳ የበሽታ ደም የተመለከተ ትምህርትን ይዤ ቀርብ ያለውኝ ማለት ነው። እንግዲህ እንደምታስታውሱት በባለፈው ሳምንት ኢስቲሓዳ ማለት ምን እንደሆን በሰፊው ያየንበት የትምህርት ክፍላችን ነበር። ወቅቱን ሳይጠብቅ ሴቶችን የሚመታ የደም አይነት ነው። የበሽታ ደም እንደሚባልም አይተናል ማለት ነው። ከዚህ ደም ጋር ተያይዞ እንግዲህ ሴቶች ከሶስት ሐላዎች ወይም ከሶስት ጸባዮች ባህሪያቶች እንደማይወጡ አይተናል። የመጀመሪያዋ ማንኛውም ሴት ልትሆን ትችላለች ማለት ነው። ዓደቷን የምታውቅ፣ የወር አበባዋ መቼ እንደሚመጣ የምታውቅ ሴት አለች። ምክንያቱም ይሄ አሕካም የመጣው ለምን መሰላችሁ እህቶቼ? ለመለየት ይከብዳል። የትኛውን ኢስቲሓዳ እንበለው፣ የትኛውን የበሽታ ደም እንበለው ለሚለው የመጣ አሕካም ስለሆነ ጠንቃቆች መሆን አለባቸው። ስለዚህ ሙዕታዳ የምንላት ልምድ ያላት ነች። በወሩ መጀመሪያ፣ መጨረሻ እንዴት ብሎ ለምን ያክል ቀን እንደሚቆይ ጠንቅቃ የምታውቅ ነች። ሁለተኛዋ ሙመየዛ ያልናት ነች። በደሙ ባህሪና አይነት፣ አይ ደሜ የወር አበባ መልክ ሲኖረው ይህን ይህን አይነት መልክ ያሳየኛል፣ ይህንኛው ግን ብላ በደንብ የምትለይ የደሟን አይነት ማለት ነው። ሶስተኛ ደግሞ የደሙንም አይነት አትለየውም፣ አይመቻትምም፣ ለመለየት አያስችላትምም። ስለዚህ እነዚህን ሴቶች የተመለከቱ ሁክሞችን አስቀምጠናል ማለት ነው በባለፈው ሳምንት። ዛሬ ይዤላችሁ የቀረብኩት ሁለት ርዕሰ ጉዳዮችን ነው። የመጀመሪያው አልፈርቁ በይነ ደሚል ሐይዲ ወልኢስቲሓዳ፣ ልዩነቱ ምን ይመስላል? እስኪ ይህን ነገር ሁላችንም እንረዳው። የወር አበባ ደምና የበሽታ ደም ልዩነታቸው ምን ይመስለኛል? يميز دم الحيض عن دم الاستحاضة بأربع علامات። እንግዲህ እስቲሓዳ ከወር አበባ ደም በአራት ምልክቶች ይለያያል። በአራት ነጥቦች ልዩነት አላቸው ሁለቱም የደም አይነቶች። الأول اللون፣ የመጀመሪያው የሚለዩበት በመልካቸው በከለራቸው ነው። فالحيض أسود፣ ሐይድ የወር አበባ ጥቁር ነው ደሙ። ስለዚህ ድብልቅልቅ ብሎ 2 ወር 3 ወር ቢመታሽ ደምሽ ጥቁር የሚሆንበትን ቀን ተከታተይ። ምክንያቱም ያንን የወር አበባ ነው ብለሽ ሶላትም ጾምም ታቆሚያለሽና ማለት ነው። በቃ ብዙዎቻችሁ ይህን ፈተዋ ትጠይቃላችሁ፣ ግን ትክክለኛውን መልስ አዳምጡና መፍትሄ ይፈልጉ እህቶቼ። ስለዚህ በባህሪው እንኳ ማወቅ አለባችሁ። ስለዚህ فالحيض أسود ጥቁር ነው። والاستحاضة أحمر፣ ኢስቲሓዳ ግን እንደ ማንኛውም ደም አንድ ነገር ሲቆርጠን እንደሚፈሰው አይነት ደም ቀይ ደም ነው። الثاني ሁለተኛው الرقة በቅጥነት ደግሞ ይለያያሉ። ሁለተኛው فدم الحيض ثخين ወፍራም ነው። የሐይድ ደም ወፍራም ተኳሳ ነው። والاستحاضة رقيق ኢስቲሓዳ ግን የበሽታ ደም የምንለው ቀጭን ናት፣ ቀይ ቀጭን። እስኪ አሁን በዚህ መለየት አልቻላችሁም ውዶቼ? ኢንሻአላህ በዚህ ለመለየት ሞክሩ። الثالث الرائحة ሶስተኛው የእስቲሓዳና የወር አበባ ደምን የምንለይበት መስፈርት ሽታ ነው። فالحيض منتن الرائحة منتن الرائحة ሽታ አለው፣ ይገማል፣ ይከረፋል የወር አበባ ደም። والاستحاضة غير منتن የእስቲሓዳ የበሽታ ደም ግን ሽታ የለውም። በዚህ ትለየዋለሽ ኮዴ። ወር ሙሉ ሲፈስሽ ደምሽ ሽታ የሚያመጣበትን ወቅት አጥኚ። ያ የሐይድሽ ወቅት ነው ማለት ነው። ያንን ነው ሶላት የምታቆሚው እንጂ ሌላውን ደምሽ እየፈሰሰ ትሰግጃለሽ ማለት ነው። الرابع አራተኛው የመለያ መስፈርት التجمد፣ التجمد መድረቅ፣ የመድረቅ ባህሪ ነው። ደግሞ فدم الحيض لا يتجمد የሐይድ ደም ወፍራም ነው ብለናል፣ ሽታ አለው፣ ጥቁር ነው ብለናል። ፈጽሞ አይደርቅም። ልክ ውስጡ ስጋ ያለው ነገር ነው የሚመስለው፣ ፈጥኖ አይደርቅም። والاستحاضة يتجمد ኢስቲሓዳ ግን ወዲያው ድርቅ ይላል። ይህንን ማረጋገጥ ትችላላችሁ። እንግዲህ ሴቶች ስለሆናችሁ ከእኔ በበለጠ የደሙን አይነት በሚገባ ታውቁታላችሁ። ይሄ ትልቅ አሕካም ነው እህቶቼ፣ ትልቅ እውቀት ነው። ሰላትን ያክል ነገር ትልቁን ዒባዳ የምንታቆሚበት ጉዳይ እኮ ነው ይሄ የደም ጉዳይ፣ የደም አሕካም። ሰላትን የሚያክል ነገር፣ ጾምን የሚያክል ነገር የሚያስቆም ነው የወር አበባና የኢስቲሓዳ ጉዳይ በደንብ ካልተለየ ማለት ነው። ስለዚህ መስገድ ባለብሽ መስገድሽን የምትይበት አጋጣሚ አለ ማለት ነው። ይህን ካለየሽ አይ ወር አበባ ነው ብለን እኮ ወሩን ሶላት የምንተው እህቶች አለን። ይሄ አላህን መፍራት አለብሽ። እውቀቱ ደርሶሻል። በዚህ አማካኝነት ለይተሽ ከ7 ቀን በላይ ሶላት መተው የለብሽም። በቃ ከፍተኛው የሐይድ ወቅት ብለናል። 15 ቀንም ሊሄድ ይችላል ይላሉ ፉቃሃዎች። ግን በጋሊብ 7 ቀን ስለሆነ ከ7 በላይ፣ ምናልባት ከ15 ቀን በላይ የምትጸዱ ከሆነ እዛ ቀን ድረስ ትለዩታላችሁ፣ ታዩታላችሁ። ግን በጋሊብ አብዛኛው ሴት 6 أيام أو 7 أيام እንደሆነ ተረጋግጧል። ስለዚህ ከዚያ በኋላ ያለው 2 ወርም በየወሩ ያው 7 7 ቀን ወይም 6 6 ቀን እያቆምሽ ዓመት ሙሉ ለምን እንደ ዝናብ አይዘንብም ደሙ? ሰላትሽን ዒባዳሽን ማቋረጥ የለብሽም ማለት ነው እህቴ። ስለዚህ በእነዚህ አራት መስፈርቶች ደሞቹን መለየት እንችላለን ማለት ነው። አንደኛው በመልኩ፣ ሁለተኛው በቅጥነቱ፣ ሶስተኛው በሽታው፣ አራተኛው በመድረቅ ባህሪው ማለት ነው። ይሄ ትልቅ እውቀት ነው ማለት ነው። ይሄ የመጀመሪያው ነጥብ ነው። ሁለተኛው ነጥብ ماذا تفعل المستحاضة من أجل الصلاة፣ ሰላት ስትሰግድ ምን ትፈጽም? እንዴት አድርጋ ሰላቷን ትስገድ? የበሽታ ደም እየፈሰሳት ያላት ሴት፣ የበሽታ ደም እየፈሰሳት ያለች ሴት እንዴት አድርጋ ሶላቷን ትስገድ? المستحاضة إذا انقضت مدة الحيض على التفصيل السابق። ከዚህ በፊት እንግዲህ ባስቀመጥነው መልኩ በሶስት ለይተን ሴቶችን አስቀምጠናል። ሙዕታዳ፣ ሙመየዛ እንደዚሁም ደግሞ ከሁለቱ ውጭ የሆነች ሴት ምን ምን አድርጋ ሶላቷን መስገድ እንዳለባት ተምረናል። ከዚያ በኋላ በዚህ አይነት ሁኔታ ከሐይድ ከጠራች በኋላ ደሙ እየፈሰሰ እንዴት አድርጋ ትስገድ? فإنها تغتسل غسلها من الحيض፣ ያው የግድ ደሙ እየፈሰሰ ቢሆንም ሐይዷን ስለጨረሰች ቆጥራ 7 ወይም 6 ቀን ወይም ሙመየዛም ከሆነች በደሙ ለይታ ወይም ሙዕታዳም ከሆነች በልምዷ ለይታ ገላዋን ትታጠባለች ማለት ነው፣ ሐይዷን ከጨረሰች በኋላ። ከዛ ثم تعصب بخرقة على فرجها، بخرقة على فرجها፣ ከዛ ብልቷን በጨርቅ ታስራለች ማለት ነው። አልሐምዱሊላህ አሁን ሐፋኢዞች አሉ፣ ሞዴሶች መጥተውልናል። ሞዴስ ታደርጊያለሽ ማለት ነው እህቴ። ويسمى هذا تلجيما واستثفارا፣ ተልጅም ወይም እስቲስፋር ይባላል ይሄ ስራ ማለት ነው። እዚህ አካባቢ ላይ ሞዴስ ማጥለቁ ማለት ነው። وبذلك يكون لها أحكام الطهر፣ በዚህ ጊዜ ምን የሚል አሕካም ይሰጣታል? እየፈሰሰ ቢሆን ደሙም ጡህር ላይ ነች፣ ጸድታለች ይባላል ማለት ነው። እና ምን ይፈቀድላታል? فيباح لها الصلاة والصوم والطواف وغير ذلك مما كان محرما عليها بالحيض፣ በሐይድ ምክንያት ሐራም ሆኖ የነበሩ ነገሮች ሁሉ ይፈቀዱላታል። ትሰግዳለች፣ ትጾማለች፣ ጠዋፍ ታደርጋለች። ነገር ግን ሰላትን በተመለከተ ሶስት አይነት አማራጮች ቀርበውላታል፣ እንዴት አድርጋ መስገድ እንዳለባት ማለት ነው። الأول تتوضأ لكل صلاة፣ የመጀመሪያው ለሁሉም ሶላቶች ውዱእ ታደርጋለች፣ ለየሶላቱ ሁሉ ማለት ነው። أي أنها لا تتوضأ قبل دخول وقت الصلاة لما تقدم من قوله صلى الله عليه وسلم። አሁን ምንድነው? أي أنها لا تتوضأ قبل دخول وقت الصلاة لما تقدم من قوله صلى الله عليه وسلم وتوضئي لكل صلاة ስላሉ ነቢዩ፣ وفي رواية وتوضئي عند كل صلاة ስለሚል የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ለየሶላቱ ሁሉ ውዱእ ታደርጋለች፣ ትጥበት አያስፈልገውም። ይሄ የመጀመሪያው ነው። ሶላቱ ሳይገባ በፊት ሳይሆን ሊገባ ሲል ወይም በቃ ሶላቱ እንደገባ፣ ከሶላቱ በፊት ሳይሆን ሶላቱ እንደገባ ወዲያው እንድትሰግድ ማለት ነው። ደግሞ እየፈሰሰ ስለሆነ ለየሶላቱ ሁሉ ውዱእ እያደረገች የምትሰግድበት ይሄ የመጀመሪያው አፈጻጸም አይነት ነው። ሁለተኛው تؤخر الظهر إلى قبل العصر፣ ዙህርን የዓስር ሶላት ሊገባ መጨረሻው ሰዓት ድረስ ታንጓድደዋለች።
ثم تغتسل ከዛ ትታጠብና وتصلي الظهر والعصر ዙህርንም ዓስርንም ትሰግዳለች። وكذلك تؤخر المغرب إلى قبل العشاء ኢሻ ሊገባ ሲል መግሪብን፣ የኢሻ ወቅት ገብቶ አይደለም፣ ሊገባ እስከሚል እስከ መጨረሻዋ ሰዓት ድረስ መግሪብን ታንጓድዳለች ወይም ታዘገያለች። ثم تغتسل وتصلي المغرب والعشاء ከዚያ እዚያ ድረስ ካዘገየች በኋላ ትታጠብና ትሰግዳለች ይላል። ለዚህ እኮ ነው አይ የተለያየ ዑለሞች እንዲህ አሉን፣ ፈተዋ ስንጠይቅ እየታጠብሽ መስገድ አለብሽ ብለውኛል የምትሉት። ይህም ስላለ ነው እህቶቼ። አንድ ጊዜ ታጥባችሁ ለየሶላቱ ውዱእ ማድረግ ይሄ አንዱ አካሄድ ነው። ሁለተኛው ደግሞ ሁለተኛው አካሄድ ወይም ሁለተኛው አፈጻጸም ዙህርን ዓስር ሊገባ ሲል ታዘገይና ገላሽን ትታጠቢና ውዱእ አድርገሽ ትሰግጃለሽ። መግሪብን ኢሻ ሊደርስ እስከሚል ሰዓት ድረስ ታዘገይና ገላሽን ታጥበሽ መግሪብን ትሰግጃለሽ። ወቅቱ ሊወጣ መጨረሻው ሰዓት ስለሆነ አግኝተሸዋል ሰዓቱን ትሰግጂና ከዛ ደግሞ ወዲያው የኢሻ ሰዓት ስለሚገባ ኢሻንም ትሰግጃለሽ። ይሄ ሁለተኛው አፈጻጸም ነው። وذلك ይሄም ሐዲስ ስላለው ነው እንግዲህ። وذلك لما ثبت في حديث حمنة بنت جحش أن رسول الله صلى الله عليه وسلم አቅርበውላት ነው ለሐምና። ምን አሏት ነቢዩ? قال لها وإن قويت أن تؤخري الظهر وتعجلي العصر ዓስርን ፈጠን አድርገሽ ዙህርን ደግሞ ወደ ኋላ ወስደሽ አዘግይተሽ መስገድ የምትችይ ከሆነ فتغتسلين ትታጠቢያለሽ፣ وتجمعين بين الصلاتين ከዚያ ሁለቱንም ሶላቶች በአንድ ወቅት ሰብስበሽ ትሰግጃቸዋለሽ። ግን በወቅታቸው ማለት ነው። ቅድም እንደገለጽነው ዙህርም አላለፋትም፣ መጨረሻ ሰዓት ላይ ትሰግደዋለች። ዓስሩን ደግሞ መጀመሪያው ሰዓቱ ላይ ትሰግዳለች ማለት ነው። ልክ መግሪብና ኢሻንም ማለት ነው። እንደዚሁ وتؤخرين المغرب وتعجلين العشاء ثم تغتسلين وتجمعين بين الصلاتين فافعلي ይህን ማድረግ የምትችይ ከሆነ እንደዚህ ስሪ አሏት ነቢዩ ሐምናን። وتغتسلين مع الفجر ከዚያ ለፈጅር ደግሞ ትታጠቢና ትሰግጃለሽ አሏት። አምስቱ አውቃት ሶላት በእንደዚህ አይነት ይፈጸማል ማለት ነው። فافعلي ስሪ። قال صلى الله عليه وسلم وهذا أعجب الأمرين إلي ይህ በጣም አስደናቂው ተወዳጁ ጉዳይ እኔ ዘንድ በዚህ ጉዳይ በኢስቲሓዳ ጉዳይ ይሄ ነው አሉ። ይሄ ሐዲስ እንግዲህ وثبت في الصحيحين أنها كانت تغتسل لكل صلاة ለየሶላቱ እየታጠበች በጣም ተቸግራ ስለነበረ አቃለሉላት። ዙህርና ዓሱርን ባንድ፣ ኢሻና መግሪብን ባንድ፣ አራት አውቃት ሶላት በሁለት ትጥበት፣ ከዛ ደግሞ ለሱብሒ አንድ ትጥበት፣ በሶስት ትጥበት አቃለሉላት ማለት ነው። እሷ ግን አምስት ጊዜ ትታጠብ ነበር ማለት ነው። ይሄም አካሄድ አለ። አንዳንድ ፈተዋዎችን ስትጠይቁ ለየሶላቱ እየታጠብሽ መስገድ አለብሽ የምትባየው ለዚህ ነው። ስለዚህ አብሽሩ፣ የላይኛውም አለ። ለሐይዱ ብቻ ትታጠቡና ከዚያ ለየሶላቱ ውዱእ እያደረጋችሁ መስገድም እንዳለ ተረዱ ማለት ነው። አሁንም ግን ሞዴስ እንደሚያስፈልግ እንዳትረሱ ማለት ነው። ሶስተኛው ደግሞ الثالث ሐምና የሰራችው ነው። ቅድም ላይ የሶላቱ መታጠብን በተመለከተ الاغتسال لكل صلاة ለየሶላቱ ለአምስቱም አውቃት ሰላት ገላ መታጠብ። فعن عائشة رضي الله عنها أن أم حبيبة استحيضت እንግዲህ የበሽታ ደም አጋጠማት ኡሙ ሐቢባ في عهد رسول الله صلى الله عليه وسلم فأمرها ከዚያ ነቢዩ بالغسل لكل صلاة ለሁሉም ሶላቶች እንድትታጠብ ኡሙ ሐቢባን ስላዘዟት። ይህ ሐዲስ እንግዲህ ሰሒህ ነው፣ አቡ ዳውድ ዘግበውታል። የመጀመሪያው ቡኻሪና ሙስሊም የዘገቡት ነው የሐምና ሐዲስ። ሁለተኛው አካሄድ አፈጻጸም ላይ የጠቀስነው። ሁሉም ሐዲሶች ትክክል ናቸው ማለት ነው። ስለዚህ እህቶቼ የትኛውን መምረጥ እንዳለባችሁ ሁኔታዎችን እያያችሁ ትጥበታችሁን እያስተካከላችሁ ሰላታችሁን በአግባቡ መስገድ አለባችሁ። ስለዚህ ትጥበትን በተመለከተ አፈጻጸሙ ሶስት አይነት ነው። አንደኛው ለሐይድ እንደምንታጠበው ታጠብን ጨረስን። ከዚያ ላይ የሶላቱ ውዱእ እያደረግን መስገድ፣ ይሄ በጣም ቀላሉ ነው። ሐዲስ መጥቶበታል፣ ችግር የለውም። ሁለተኛው ደግሞ ዙሁርና ዐስርን አቀራርቦ በመስገድ መታጠብ አለ። መግሪብና ዒሻንም እንደዚሁ ታጥበን የምንሰግድበት፣ ለሱብሒ ለብቻ የምንታጠብበት በሶስት ትጥበት የምንሰግደው ነው። ሌላው ደግሞ አምስት ጊዜ ታጥበን የምንሰግደው አፈጻጸም ነው ማለት ነው። ሶስቱም ይቻላል ማለት ነው። ስለዚህ ፈተዋዎች አንዱን አንዱ ዑለማ አንዱን ደግፎ ቢሰጣችሁ ይቻላል ማለት ነው። ስለዚህ ሶስቱንም የትጥበት ዘዴዎች ልታውቋቸው ይገባል። እንዲያውም በጣም በዚህ የምትጠቁ እህቶች ካላችሁ ሶስቱንም አይነት መሞከር የተሻለ አማራጭ ነው ማለት ነው። ሌላው ሁለት ነጥቦችን ኢንሻአላህ አስቀምጬ የዛሬውን ትምህርት ለማጠቃለል ጥረት አደርጋለሁኝ። የመጀመሪያው የበሽታ ደም ላይ ያለች ሴት የሚፈሰው ደምን በተመለከተ አንዳንድ ጊዜ እንግዲህ ከቁጥጥር ውጭ በላይ ሆኖ ሊፈስ ይችላል። የምንሰግደውን ልብስ ሁሉ ሊነካ ይችላል። ምንም አማራጭ ጠፋ፣ በቃ ልክ ጎርፍ ሆነ። አሁንም ይቺ ሴት ሶላት አቁሚ አትባልም። በቃ መዕዙር ናት። ምንም ማድረግ አልተቻለም። إن الله لا يكلف الله نفسا إلا وسعها። አላህ እንግዲህ በምትችይው አቅምሽ ገላሽን ታጠብሽ፣ ሞዴስ አደረግሽ፣ አሁንም አልቻልሽም፣ እየፈሰሰ አስቸገረሽ። አብሽሪ፣ ከአቅምሽ በላይ ከሆነ ምንም ማድረግ አይቻልም። المستحاضة لا يضرها ما ينزل منها من دم بعد وضوئها للصلاة مهما كثر لأنها معذورة። የበዛ ቢበዛ አስቸገረሽ፣ ፈሰሰ፣ ዝም ብለሽ ሰላትሽን ስገጂ። ግን መከላከል ባለብሽ አቅም ተከላከይ። ፓንት አድርገሽ ሞዴስ፣ ከዚያም ልብስ ማሸረጥ ካለብሽ አሸርጠሽ፣ በቃ የመጨረሻ መከላከል ባለብሽ ተከላከይ። ከዚያ ውጭ ሆኖ አንቺ አቅምሽን ሞክረሽ እምቢ ብሎ ከፈሰሰ አብሽሪ፣ አንቺ ማዕዙር ነሽ፣ ሰላትሽን ስገጂ፣ ምንም አይጎዳሽም ማለት ነው። وعليها أن تعصب على فرجها خرقة تتلجم بها። ብቻ መታሰር ያለበትን ክፍል በደንብ አድርገሽ እሰሪ፣ ችግር የለውም። ይሄ የመጀመሪያው ነጥብ ነው። ሌላው የመጨረሻ የምጨምርላችሁ ትልቅ ነጥብ ሴክስ ማድረግ ላይ ነው። እስቲሓዳ ላይ ያለች ሴት ሴክስ ማድረግ ትችላለች አትችልም፣ የግብረ ስጋ ግንኙነት ማድረግ ትችላለች አትችልም በሚለው ጉዳይ ላይ اختلف العلماء في جواز جماع المستحاضة والصحيح جواز። ያው ዑለሞች በዚህ ጉዳይ ላይ ቢወዛገቡም ትክክለኛው ግን ግንኙነት ማድረግ ይቻላል፣ ችግር የለውም። ህመም ስሜት ካለው ያ እንግዲህ መረዳዳት ያስፈልጋል። የራሳችንን ስሜት ብቻ ማየት የለብንም። ነገር ግን ሸሪዓው አይከለክልም፣ ግንኙነት ማድረግ ይቻላል ማለት ነው። ሊአነ ሸርዓ እንግዲህ ዲኑ ይሄንን አይከለክልም። ለምን? لم تعنى من جماعها وهذا رأي الجمهور። ይሄ እንግዲህ አብዛኛዎቹ ዑለሞች አስተያየት ነው። ሸሪዓው አይከለክልም። እንዲያውም ሸውካኒ ምን ይላሉ? ولم يرد في ذلك شرع يقتضي المنع منه። በቃ ይህንን የሚከለክል ሃይማኖታዊ ድንጋጌ አልተላለፈም ይላሉ ሸውካኒ رحمه الله። وفي سنن أبي داود፣ እንዲያውም አቢ ዳውድ ላይ የተላለፈ አንድ ሐዲስ አለ በኢክሪማ፣ ሐሰን የሆነ ሐዲስ ነው፣ በሐኪም ዘግበውታል። ምን ይላሉ? كانت أم حبيبة تستحاض فكان زوجها يغشاها። እንዲያውም ኡሙ ሐቢባ፣ ኢክሪማ ባወጉት ሐዲስ ኡሙ ሐቢባ ኢስቲሓዳ ያስቸግራቸው ያዩ ነበር የበሽታ ደም። فكان زوجها እንግዲህ ባለቤታቸው يغشاها ግንኙነት አብረው ከእሷ ጋር ይፈጽሙ ነበር ይለናል። ስለዚህ ምንም ችግር የለውም፣ ግንኙነት ማድረግ ይቻላል ማለት ነው። ይሄ እንግዲህ ትልቅ ትልቅ ነጥብ ነው። ሁላችንም ሸሪዓውን ተከትለን ልንሄድ ይገባናል ማለት ነው። በመጨረሻም እንግዲህ አንዳንዴ ማህፀን አካባቢ ላይ ኦፕሬሽን ሆነን የሚፈስ፣ ብልት አካባቢ ላይ እንደዚሁ በኦፕሬሽን አማካኝነት የሚፈሱ ደሞች لا يثبت لها أحكام الاستحاضة፣ የኢስቲሓዳ አሕካም አይወሰንላቸውም ማለት ነው። ሁላችንም ይሄንን ማወቅ አለብን። የኢስቲሓዳ አሕካም አይጸድቅላቸውም ለነሱ። Just እንደ ማንኛውም ደም ነው የሚታዩት ማለት ነው። فلا تمتنع عن الصلاة في أي وقت ከሶላት ምንም አይከለከሉም። ويكون هذا الدم دم علة وفساد ምክንያታዊ ደም ነው። በኦፕሬሽን ምክንያት እየፈሰሰ ያለ ደም ነው ወይም ቆሻሻ ደም ነው። ስለዚህ ችግር የለውም። ውዱአን እያደረገች ልክ እንደዚህኛው ሐፋዛ በማድረግ ወይም ሞዴስ በማድረግ ሰላቷን መስገድ አለባት። ويرى الشيخ ابن عثيمين أن تتوضأ لكل صلاة ለየሶላቱ ውዱእ እያደረገች ብቻ ሰላቷን ትሰግዳለች ማለት ነው። እንግዲህ ኢንሻአላህ ኢስቲሐዳን የተመለከተው ትምህርታችን ይህን ይመስላል። በሚቀጥለው ጊዜ ደግሞ ኢንሻአላህ ስለ ኒፋሳ ወይም መውሊድ ደም አስፈላጊውን ትምህርት ይዤ እቀርባለሁኝ። አላህ ይጠብቃችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።